በኋላ እረዳሃለሁ። ይቅርታ።
እዚህ በኋላ የፈለግሽበት መሄድ ትችላለሽ።
እሺ ነው።
ቤቱ ድረስ በመሄድ ምንድን ነው ያጠፋሁት? ምንድን ነው ያደረግኩ ነገር ንገረኝ እስኪ። እስከ ዛሬ አልተረዳሽኝም ብላል። ስለዚህ ዛሬ ንገረኝና እውነታውን ልወቀውና ልረዳ። እስካሁን ላደረግኩት ነገር ላጠፋሁት ጥፋት ይቅር በለኝ ብትለውም አላዛር እንግዲህ እንደምታዩት በዚህ መልኩ አመናጭቋት ለምን መጣሽ ቤቴ ድረስ ካሜራማኑን ሳይቀር እየጮኸ እየተናደደ በጣም እኔ እንጃ መማታት ብቻ ነው የቀረውና ይሄን ያደረገበት ምክንያት አልገባኝም። እኔ በነገራችን ላይ ግን እኛ ሰው ሰው የሚባል በቃ ሰው እኛ ሰዎች ስንት አይነት ባህሪ ነው ያለብን? ስንት የተደበቀ ማንነት ነው ያለን? ስንት እኔ በጣም ግራ ይገባኛል። ጥሩ ሰው የምንለው የሆነ ሰዓት ላይ በጣም በቃ ያልሆነ ሰው ሆኖ እናገኘዋለን። መጥፎ ነው ያልነው ሰው ደግሞ የሆነ ሰዓት ላይ በጣም ጥሩ ሆኖ እናገኘዋለን እና ግራ ገባኝ። አሁን እኔ ስላላዛርም ብዙ መጥፎ ነገር ክፋት ነገርም አላወራም፣ ግን ደግሞ የታየኝን ያየሁትን አወራለሁ። ትናንትና ቪዲዮ ተለቆ ነበረ። በነገራችን ላይ የእነሱን ቪዲዮ ማየት ነው ለእነሱ የሚጠቅማቸው ብዬ ስለማስብ ያው ከተመቸኝ ስለ እነሱ አወራለሁ፣ በቻናሌ ሀሳብ እሰጣለሁ ምናምንና ካልተመቼ ግን የግድ የእነሱን ቪዲዮ አይላችኋለሁ፣ በቃ እንዲቆጥርላቸው ሳንቲም ምናምን ብዬ ማለት ነውና ቪዲዮን አይቻለሁ የትናንትናውን፣ ግን ደግሞ ቪዲዮ ለመስራት አልተመቸኝም አልቻልኩም ነበር ማለት ነውና እንግዲህ መነሻው ነገር ምንድን ነው የሚለውን አሁን ደግሞ ሄሉና አላዛር ያሉበት ሁኔታ የተጣሉበት ሁኔታ አላዛር እንዲህ የጮህባት እንዲያመነጨቃት ነገር ምንድን ነው የሚለውን ነግራችኋለሁ። ቤቱ ድረስ ሄዳ ነው እንግዲህ በዚህ መልኩ ያልሆነ ያልተገባ መልስ ያልተገባ ንግግር ተናግሮ ያስቀየማት ማለት ነው። በመጀመሪያ እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ እንግዲህ በማንኛውም ሰው ቪዲዮ አያለውኝ ከዛ ሀሳብ እሰጣለሁ። የራሴን የተሰማኝን ነው። ማንም ሰው እንደዚህ በይ እንደዛ በይ ብሎ የነገረኝ ያስተማረኝ ሰው የለም። በራሴ ነው ሀሳብ የምሰጠው። የተመቻችሁ ታዩታላችሁ። እንግዲህ ስለመጣችሁ ከልብ ነው የማመሰግነው። አሁን ዛሬ ይዤላችሁ የመጣሁት ሀሳብ እና ርዕስ ስለ አላዛር እና ሄሉ ነው። ትናንትና አጋጣሚ ሆኖ ብዙ ሰዎች ብቻ ሳይሆን በተለይ እሱ ቤቷ መሄድ ይፈልግ ነበር። እንደው የሆነ ቃል አድርስ የሆነ ቃል ልስጣት ብሎ እንኳን ቤቱ ድረስ ግቢዋ አካባቢ ደርሶ መመለስ ራሱ ለሱ በጣም ትልቅ ነገር እንደሆነ በየት በኩል በገባው እንዴት ቤቷ በሄድኩኝ እያለ በጣም ብዙ ጊዜ ያስብበት ነበረ። ወይም ደግሞ ሄሉ ጋር መሄድ ይፈልግ ነበር። ባጭሩ ቢሄድም ችግር የለውም መጥፎ ነገር አይደለም። ጓደኛዋ እስከሆነ ድረስ ቤቷ ብታስገባው አብሯት አይደር እንጂ ቀን አብረው ተጫውተው የሆነ ሻይ ቡና ተባብሎ እዛው ቤታቸው ቤቷ ውስጥ ቢወጣ ምንም ችግር የለውም፣ ክፋት አለው ብዬ አላስብም። ግን ሄሉ ጠንቃቃ ስለሆነች እንደገናም ደግሞ በደንብ እያመነችውም ስላልነበረ ወይም ደግሞ ጓደኝነታቸው ያን ያህል ስላላጠበቀችው ሄሉ ፈቃደኛ አልሆነችም። ወደ ቤቷም ይዛው ልትሄድ አልፈለገችም ማለት ነው። ያ ማድረጓ መጥፎ ነገር ነው፣ መጥፎ ውሳኔ ነው ብዬ አላስብም። ማድረግ ያለባትን ነገር አድርጋለች በሰዓቱ በጊዜው ማለት ነው። እና አላዛር ግን ሁሌ ከእሷ ጋር እሷ ቤት መሄድ ይፈልግ ነበር። የሆነ ሰዓት ላይ እንደውም መጦ የሆነ ርቀት ላይ ነው ቤቷን ራሱ አያውቀውም በትክክል የት እንደሆነና ልታሳየው ፈቃደኛ ስላልሆነች ማለት ነው። ያን እኔ እንደውም ጎበዝ ራሷን ማክበሯን ነው ያየውበት የተረዳሁት ማለት ነው። እና ብቻ ብዙ ጊዜ መሄድ እንደሚፈልግ ስለምታውቅ እናንተም እስኪ ቤትሽን አሳየን ቡና ስታፌ ምናምን ብለው የሆነ ጊዜ ሀይሜን ካስታወሳችሁ ቡና እያፈላች እንደዚሁ አንድ እንግዳ ሄዶ ነበረ። እንዲሁም ደግሞ ምንድን ነው ይቅርታ ቡራም ነበረ እና ደስ የሚል ቆይታ ቆይቶ ነው የወጣውና እንደውም surprise ምንድን ነው prank አድርገውት ነበር አላዛርን ማለት ነው ያኔ ማለት ነው። እና ልክ እንደዛ ያው እንትናን ሄሉንም እንድታፈላ ምናምን ተመልካች ይፈልግ ነበር። ያንን ተገን አድርጋ እንግዲህ ያንን ሀሳብ ያንን ምክንያት በማድረግ አላዛርን ዛሬ ወደ ቤት ይዤው ልሄድ ነው ቡና ፈላለው ጥሩ ቀን እናሳልፋለን ብላ ስትደውልለት መጣ። መጦ ግን እሷ እየሳቀች በሚያስቀው ነገር በማያስቀው ሁሉ ሌላ ጊዜ የሚስቀው ልጅ ዛሬ ግን የሚያስቅ ነገር እያወራችሁ ራሱ በጣም ማለት ደስተኛ አይደለም። ፊቱን በጣም ጥሎታል። እሷም ፊቱን እየነካካች ምን ሆነ ነው ፊትህን ጣልከው፣ በጣም ግርጥት ብላል፣ ምን ሆነ ነው እያለችው ነበርና ጥውልግ አልክ እያለችው ነበርና ሲጀመር በጣም አንዳንዴ ይውላችሁ የሚያስቀይም ቃል አትናገሩ በእናታችሁ። ውይ አላዛር፣ ውይ ትናንትናና ዛሬ በጣም ነው ያበሳጨኝ። ትናንትና ከተናገረው ነገር አንቺ እንደዚህ አይነት ሴት አይደለሽም፣ የሚገባሽ አይነት ሴት አይደለሽም ብሎ ለሁለተኛ ጊዜ ሲደግሞ በጣም ነው ያስጠላኝ ቃሉ ማለት ነውና እንደዚህ አይደረግም አይባልም እና በጣም በቃ እንጨት የቆመ እንጨት እየተማታ ነበር። ዛፍ ምናምን በእጁ በእግሩ የሆነ ነገር እየጠለዘ ነበር ምናምን ነገር ማለት ነው። እሷ ፊት በጣም እየተበሳጨ በጣም over over act ሲያደርግ ነበረ ከሚባለው በላይ ማለት ነው። ዝም ብሎ በመጠኑ ዝም ብሎ ነገር ምናምን አይደለም። በጣም act እያደረገ ነበር over፣ በጣም የሚያበሳጭ ነገር የሚያናድድ ነገር እያደረገ ነበር እና ሄሉ እንደ ዛሬና እንደ ትናንትና ታጋሽ ሆና አይቻት አላውቅም። በጣም ቆራጥ፣ በጣም ጨካኝ ጨካኝ ስላችሁ የውሳኔ ሰው ነች። በቃ የሆነ ነገር በቃ ከወሰነች ወሰነች ነው፣ ከጨከነች ከሄደች ሄደች ነው እና ሄሉ በጣም ጠንካራና በጣም በቃ ኃይለኛ የሚባል አይነት ሰው ነች። እውነት ለመናገር ትዕግስቷ በጣም በቃ በማይመጡባት ከመጡ ምንም ነገር ማንም ሰው ምን ማንም በውሳኔዋ የምትጸና ሴት ነች እና ምንም ነገር ከመወሰን ወደኋላ አትልም። ግን አላዛር ትናንትና እንደዛ እየሆነባት እንኳን ጥሏት ሄደ። አንደኛ፣ ሁለተኛ በጣም ያልተገባ ባህሪ እያሳያት ነበር። ከፊት ለፊቷ የሆነ ነገር እየተማታ፣ ይሄ ማለት እኮ እሷን እንደመታ ነው። በቃ እሷ ይናገር እንጂ እሷ አይምታት እንጂ በጥፊ ምናምን ነገር ግን እንደመታት አድርጌ ነው የምቆጥረው። እኔ ይቅርታ አድርጉልኝና ምክንያቱም ለምን እንደዚ አይነት ነገር ዛፉን ባያገኘው፣ ዛፍ ባይኖር፣ የሆነ ነገር ባይኖር እሷን ነው የሚማታው። አለቀ። እንደዚህ አይነት ያልተገባ ባህሪ ማሳየቱ በጣም ያናድድ ነበረ። ሄሉ ማዝና ከፍቷት ምን አደረግኩኝ ብላ ሄደች ወደ ቤቷ ማለት ነው። ዛሬ ግን እስኪ ይህን ልጅ በቃ ማዳመጥ ፈልጋለሁ፣ መስማት ፈልጋለሁ፣ ምን እንደሆነ፣ ምን እንዳጋጠመው፣ ምን እንደነካው ብላ ልትጠይቀው ደወለችለት፣ ቀጠረችው። ግን መምጣት እንደማይፈልግ ቤቱ ተኝቶ እንዳለ ነገራት። Even ስልኩን ራሱ ማውራት ራሱ በስልክ ራሱ አልፈለገም። ሄሉ ደግሞ ያው ቤቱን ስለምታውቅ ካሜራማኑ ነው እንግዲህ ይዟት ቤቱ ድረስ የሄደችው። ቁጭ አለች። በር ስታንኳኳ ማን ነው ምናምን አለ። ሲከፍትላት እሷ ነች። ለምን መጣሽ ነው ያላት። በጣም የሚያስጠላ ፊት ነው። ለመጀመሪያ ጊዜ ነው ቤቱ የሄደችው። ምን ሆኖ ነው ብላ ልትጠይቀው የሄደችው። ሌላ ነገር ምንም ፈልጋ አይደለም። ግን በዛ ልክ አመናጭቆ ለምን መጣሽ ምናምን ሲላት በጣም ተናደድኩኝ። ከገቡ በኋላስ ለማውራት እንዴ ካልነገርካት እሷ ጠንቋይ ናት እንዴ ወይስ እንዴት ነው የምታውቀው ሲጀምር ማለት ነው። አንተ ምንም ነገር ካልነገርካት ጠንቋይ ነኝ እንዲህ ያለች እውነቷን ነው። እግዚአብሔርን ነው የምላችሁ። አንተ ይሄ እንደዚህ ሆኛለሁ ሄሉዬ እንደዚህ እንደዚህ ይመስለኛል። እኔ እንደገመትኩት ብዙዎቻቸውም እየገመታችሁ ያለችሁት አላዛር ከሄሉ ፍቅር ይዞታል። ግን ያን ፍቅር እሷ ታዲያ ታፈቅረኛለህ እንዴ ምናምን ብላ እንድትጠይቅ ነው እንዴ የምትጠይቀው የምትጠብቀው? ያለህን ስሜት በግልጽ ንገራት። ከዛ ውጭ ሄሉን አታጨናንቃት። ምንም የቱንም ያህል ጥሩ ሰው ብትሆንም መልካም ሰው ብትሆንም እንደዚህ የሚያስጠላ ባህሪ እያደረግ ወይ ደግሞ እንደዚህ ደስ የማይል ነገር እየተናገርካት ሄሉን ተረጁ ምናምን እያላችሁ አብዛኞቻችሁ ደግሞ ስትነግሯት ነው ምኑን ነው የምትረዳው? ምን ነገራትና ነው የምትረዳው? እንደውም በፊት በፊት አታቀርበውም ነበር። እንደው ልቀፍሽ ሲላት እንኳን የማታስጠጋው ቀንና ጊዜ ነበር። አሁን እንደፈለገች አብራው እየቀረበችው ነው። በደንብ እየተግባቡ ነው። በደንብ በቃ ሁኝ ያላትን ሁሉ እየሆነችለት ነው አይደለም? ማድረግ ያለ በቻለችው አቅም የሆነ ቦታና ጊዜ እየሰጠችው ነው። አይታችኋል። ባለፈውም ሐዋሳ ድረስ ልሄድ ነው ሲላት የማታውቀው ሀገር ሄዳ የማታውቀው ሀገር እሄዳለሁ ያለችው ልጅ እኮ ቦታ ጊዜ ስላላት ነው፣ ለእሱ የሆነ ነገር ስላላት ነው አይደለም? ከዚህ በላይ ምን ታርገው? ከዚህ በላይ ፍቅሩን እሱ ካልተናገረ እሷ በምንም ልታውቅ አትችልም፣ በምንም ልትረዳው አትችልም። አሁንም ቢሆን የእሷ ጥፋት የለባትም እና አላዛር ሙሉ በሙሉ አንተ ጥፋተኛ ነህ። በቃ የሆነ ነገር ከፍቶኝ አታይም፣ ጓደኛዬ ነሽ አብረሽኝ እየዋልሽ እንዴት አታውቂም? እሺ የሆነ ነገር እኮ ሆነሃል አለች። እሺ ንገረኝ ብላ ጠየቀች። አንተ ካልነገርካት ውስጥ የታመ ውስጥ አንተ ውስጥ ውስጥ ነው ያለችው፣ እንዲህ ሆድ ውስጥ ነው ያለችው፣ አእምሮ ውስጥ ላይ ነው እንዲህ ያለችው እሷ። እሷ እኮ ሌላ አንድ ሰው ነች አይደለ እንዴ? አንተ ውስጥ ያለውን ነገር እሷ በምን ታውቃለች ካልነገርካት? የምትገምተው ነገር ሊኖር ይችላል። በግምት ደግሞ የሆነ ነገር ብታደርግ ወይ ደግሞ የሆነ ነገር ብትገምት ትክክል አይመጣም። ትክክለኛ ነገሩን ሄሉ ይሄ ነገር አድርገሻል፣ እያስቀየምሽ ነው፣ እያስከፋሽ ነው፣ ወይም ደግሞ ስለ አንቺ እንደዚህ አይነት ነገር ሰምቻለሁ፣ ወይም ደግሞ ይሄ ሲጀመርም በእኔ ምክንያት ነው ወይ የተከፋው፣ በእኔ ምክንያት ነው ወይ ያዘንከው ስትለው ምንድን ያላት? በቃ በአንቺም ነው በአንቺምም ደግሞ አይደለም። ስለዚህ ሌላ የሚያስጨንቀው ያስቸገረው ነገር አለ ማለት ካሜራማኑን ራሱ እንዴት እንዳመናጨቀው ማን ይዛት ነው አለ ምናምን፣ ሄደችብህ፣ ምን ገደለችህ፣ ተኮሰችብህ፣ ምን አረገች? እሷ ልትችግርን ልትረዳ ያለውን ሁኔታ ልትረዳ ነው ልታወራ ልትጠይቅን የመጣችሁና በዚህ ልክ ማመናጨቅ መስደብ፣ አንዳንዴ ይውላችሁ ቁጭ ብለን ስናየው የሚጸጽተንን ነገር አለማድረግ ስበሳጭ እንዴ አእምሮን አንተ መቆጣጠር አለብህ፣ ስሜትን መቆጣጠር መግታት አለብህ። አንተ ተናዳሃል ተብለ የዓለሙን ሰው ሁሉ ወይም ደግሞ ለአንተ የሚያስብልን ሰው ሁሉ ማስቀየም አለብህ ማለት አይደለም። የፈለገ ተናደድ ምን አገባ? ብትናደድም ባትናደድም ቢያንስ ከእሷ ፊት በስነ ስርዓት ማውራት ነበረብህ። እንዴ ስሜትህ ነው እንዴ የሚነዳህ አንተን? ስሜትህን እኮ አንተ ተቆጣጥረህ ነው ማውራት። እንዴ ይሄ ባህሪ አንተ አይደለም። እና አላዛር ወደ ራስህ ተመለስ፣ ተረጋጋ። እውነትም እሷ ወደ ራስህ ተመለስ ብለዋለች። እና ቁጭ ብላ ምንድን የሆንከው ትዕግስት አድርጋ ማለት ሌላ ጊዜ እኔ ሄሉ እንደዚህ ታግሳ አይቻት አላውቅም በህይወቴ እግዚአብሔርም በጣም በቃ የሆነ ሰው ግን አንዳንዴ ያለ ጥፋቴም ሰው ሲወነጅልኝ አልወድም። እንደኔ ነች ሄሉ ማለት ነው። ያንን ነገር ለማወቅ እጥራለሁ፣ ፈልጋለሁ። ካልሆነ የማያስረዳኝ ከሆነ ጥዬው ነው የሚሄደው። እና አላዛር መልካም ሰው ስለሆንክ ነው አንተን ለመረዳት ቤት ድረስ የመጣችው። ቢያንስ ሄሉዬ እንደው ጥሩ ስሜትም ካልሆንክ ይቅርታ፣ አሁን ማውራት ስላልቻልኩ ነው ይቅርታ አድርጊልኝ እና እባክሽን ሌላ ጊዜ እናውራ፣ በእናትሽ አታስጨንቂኝ ብሎ ወደ ቤት እንዳይሸኛት ወደ ራሷ ቤት። አሁን ግን በጣም ጮኸባት ምናምን፣ ክፍል ቆልፎ በር ተቀመጠ ማለት እሷን ጥሏት እዛ።
ምን አደረገች? በዚህ ልክ ውሻ ነች እንዴ የምታመናጭቃት እንዴ? ኧረ እኛ መጀመሪያ እኔ ሄሉን ነው የማስቀድመው። እግዚአብሔርን ብዙ ነገር ተጎድታለች፣ በብዙ መንገዶች መጣለች፣ ብዙ ፈተና አለባት፣ ብዙ ችግር ጭንቀት አለባት አሁን ራሱ ማለት ነው። ስለዚህ በዚህ ልክ ማመናጨቅ፣ መሳደብ በሉት እንዴ መማታት ምናምን የሆነ ነገር ማድረግ መጮህ ምናምን ይሄ ያልተገባ ያንተ ባህሪ ያልሆነ ነው። ትናንትና ጭራሽ ሊያለቅስ ሁላ ነበር። አላዛር የሆንከውን ተናገር። እንደው ለሚዲያ ማውራትም እንኳን ካልፈለክ ሄሉዬ በቃ ላወራሽ ፈልጋለሁ በዚህ ምክንያት እንደዚህ አፍቅራትም ከሆነ ንገራት። ምላሹን ከእሷ ጠብቅ። አለቀ እንጂ እሷ መጣ አላዛር አንተ ለእኔ ጥሩ ቦታ ስላለ አንተ እኔን ስለምትንከባከበኝ አፍቅሬ ያለው ፍቅሬን ተረዳኝ አትልም። ይህንን መቼም እንዳትጠብቅ። ሄሉ ደግሞ እንደዚህ አይነት ሴት አይደለችም። ደግሞም እንደዚህ ማድረግም የለባትም እንደ ሴትነቴ ስነግራት ማለት ነው። እና ተረጋጋ እባክህ፣ እንደዚህ አትሁን። እና ሄሉ ተረጁ ተረጁ የምትሉት ነገር ደግሞ መጀመሪያ ሴቶች እየቆም ብላችሁ አስቡ። ምንድነው የምትረዳው? ከዚህ በላይ ለመረዳት እኮ ለማወቅ እኮ እየጠየቀችው ነው። ካልነገራት እች ልጅ ምን ብላ ነው የምትረዳው? ምን ሆኖኛ ምን አድርጎ ምን ሆኖ ነው ብላ ታስብ ትወቅ። እስኪ ንገሩኝ። እንደዛ አይባልም። አላዛር ቀስ በል ተረጋጋ። ያንተ ካልነገርካት እንደዚህ እንደዚህ በዚህ መንገድ በዛ መንገድ ብለህ ካላወራት፣ ካልጠየካት፣ ካልነገርካት የምታውቀው ነገር የለም። ስለዚህ እባክህ አትጩሁባት ብላችሁ እሱን ነው መቆጣት ያለባችሁ አሁን ላይ። እንዴ በፊት ሄሉን እርግጥ ታረጓት ነበረ፣ ስትሰድቧት ነበር። ለወንድ ልጅ ክብር የለሽም፣ ላላዛር እንደዚህ ቦታ የለሽም፣ እንደዚህ የለሽም፣ ክብር የለሽም ምናምን ስትሉ አልነበር? ዛሬ ይሄው አላዛር አጠፋ። አላዛርንም እንውቀሰው፣ ተው እረፍ እንበለው፣ ይሄ ትክክል አይደለም እንበለው። እንዴ ፍትሐዊ እንሁን፣ ሚዛናዊ እንሁን። ዝም ብለን እንትን ማድረግ የለብንም እና እባካችሁ ለማለት ወዳለሁ። ሄሉን ሄሉን ስትሉ ስለነበር ሁሌ ሄሉ አትበሉ። እንደዚህ አላዛርም ሲያጠፋ መምከር እንትን ማለት አለብን። ያደረገው ነገር ትናንትም ዛሬም በጣም በጣም ደስ አይልም። አላዛር ወደ ራስህ ተመለስ። ራስን ቆም ብለህ ማየት አለብህ። ካልነገርካት በምንም ነገር ልታውቅ አትችልም። እኔ ራሴ ምን ይሆን ብዬ ተጨነኩኝ እና ይሄ ነው ለዛሬው ይዤላችሁ የቀረብኩት። ሄሉ በጣም ነው ያሳዘነችኝ እግዚአብሔርን ኡፍ በጣም ያሳዝናል። ወይ አንዳንዴ በጣም ከባድ ነው። ከማትጠብቁት ሰው የማትጠብቁትን ቃላት የማትጠብቁትን ድርጊት ስታዩ በጣም ነው የሚያስጨንቀው። በእውነት እኔ ራሴ እንዴት እንደ አላዛር ነው እንዴ ብዬ ሁሉ እስከማስብ ድረስ ብቻ ያሳዝናል። ከባድ ነው በጣም።